በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሁሉን ወደሚችልና ወደሚገዛ ስልጣን ሁሉ የእሱ ወደሆነ ወደ እግዚአብሔር ወደ ዘላለም አምላክ በፍቅር እንመለከታለን። በምሕረቱ ስለሚመለከተን በይቅርታው ስለሚያየን እናመሰግነዋለን። እስከዚህ ሰዓት ላደረሰን ምድሪቷን ሕዝቡን ሁሉ ስለጠበቀ በአራቱ ማዕዘን የእሳት ቅጥር ሆኖ ስለ ስሙ ክብር ስለጋረደን እግዚአብሔር የተመሰገነ ይሁን። አሁንም እግዚአብሔር በምሕረቱ ብዛት ይህችን አገር ሕዝቡንም እንዲያስብ በኢየሱስ ክርስቶስ ስም ጽኑ ጸሎቴ ነው። ጠላት በብዙ አቅጣጫና በብዙ መንገድ ያስብብናል፣ ያቅድብናል። ነገር ግን እግዚአብሔር እጅግ አስፈሪና ከባድ የተባሉ ጊዜያትን እግዚአብሔር በምሕረቱ ብዛት አቅልሎ አሳልፎናል። በረጅም ዘመን ታሪካችን የምናውቀው የእኛን የሕዝቡን እውነተኛነት አይደለም ወይ የሕዝቡን ታማኝነት አይደለም፣ እንደ ሕዝቡ አመፀኝነት ምን በሆነ ነገር ግን በዘመናት የምናውቀው ግን በምድሪቷ ላይ ያየነው የእግዚአብሔር በጎነትና ምሕረት ነው። አሁንም ይህ በጎነትና ምሕረቱ በኢየሱስ ክርስቶስ ስም በሁላችን ላይ የጸና ይሁን። የእግዚአብሔር ወገኖች በያላችሁበት የእግዚአብሔር ሰላም ይብዛላችሁ እላለሁ። ባለፈው የትንቢተ ዕንባቆም ጥናት ምዕራፍ 2 እስከ መግቢያውንና ቁጥር 1ን አይተናል። አሁን ትንቢተ ዕንባቆም ምዕራፍ 2 ከቁጥር 2 ጀምሮ ደግሞ አነባለሁ። በኢየሱስ ክርስቶስ ስም አነባለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። እርሱ አታላይና ኩሩ ሰው ነው፣ በስፍራው አርፎ አይቀመጥም። ስስቱን እንደ ሲኦል ያሰፋል፣ እርሱም እንደ ሞት አይጠግብም። አሕዛብንም ሁሉ ወደ እርሱ ይሰበስባል፣ ወገኖችንም ሁሉ ወደ እርሱ ያከማቻል። እነዚህ ሁሉ ለእርሱ ያልሆነው ወደ እርሱ ለሚሰበስብ መያዣውን ለራሱ ለሚያበዛ ወዮለት፣ እስከ መቼ ነው እያሉ ምሳሌ አይመስሉበትምን? ተረትም አይተርቱበትምን? ይላል። እግዚአብሔር የተመሰገነ ይሁን። ከቁጥር 3 ይቅርታ፣ ከቁጥር 2 እስከ 6 አንብቤያለሁ። እንግዲህ ያው በጣም አበክሬ ደጋግሜ እናገራለሁ። ያስተዋልኩት ነገር በተለይም ዕንባቆምን በተመለከተ ሶስቱ ምዕራፍ ሶስት የሰውነት የህይወት አቅጣጫ ወይ ደግሞ የህይወት ገጠመኝ ደረጃዎች ናቸው። የመጀመሪያው ምሬትና ግራ መጋባት የነበረበት ነው። ሁላችን በዚህ ህይወት ውስጥ አልፈናል። ዛሬም ያለን እንኖራለን። ስለዚህ ስለ እግዚአብሔር ጽድቅ ለምን ይሄ ነገር ሆነ በሚል ግራ መጋባትና ጭንቀት ውስጥ ያለ ሰው ሁኔታ እንመለከታለን። ወደ ምዕራፍ 2 ላይ ደግሞ ስንመለከት ተረጋግቶ እግዚአብሔርን መጠበቅ እናያለን። ሶስተኛ ላይ ዝማሬ እንመለከታለን። ይሄ ወደ ህይወታችን ነው። ዛሬም የተለያዩ ግራ የሚያጋቡ ነገሮች ውስጥ ልንኖር እንችላለን። ለምን እንዲህ ሆነ? ይሄኛው ለምን እንዲህ አልሆነም? ይሄ እኮ ነገር ልክ ነበረ፣ ግን የሆነው ተቃራኒ ነው። ሌላም ሌላም ልንል እንችላለን። ግን መፍትሄው ዝም ብሎ መጠበቅ ነው። በመጠበቅ ውስጥ የእግዚአብሔርን ሐሳብ መረዳት ስለሚኖር እግዚአብሔርን ሐሳቡን ከተረዳን በኋላ ደግሞ ምንስ ባይኖር ባይሞላስ እግዚአብሔር ራሱ ሙላቴ፣ እግዚአብሔር ራሱ በቂ አይደለምን ወደሚል ያመጣል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አሁንም ዕንባቆም ያየው ይሄ ነው። አንባቢ ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው ይለዋል። ምን ማለት ነው? አንተ እንደምታስበው አይደለም። መልስ ይመጣል። መልስ ይመጣል። መምጣቱ ደግሞ የታመነ ነው። መልስ መምጣቱ አይቀርም። የለመንከው ልመና ያልገባህ ነገር፣ ግራ የሆነብህ ነገር አለ፣ ግን ይመጣል። በትክክል መልስ ይመጣል። ስለዚህ በጽላት ላይ ጻፈው፣ ድንጋይ ላይ ጻፈው፣ እንዳይጠፋ አድርገህ ጻፈው። ለምን? ስለይመጣ። አዎ እግዚአብሔር የተናገረው የተስፋ ቃል ይፈጸማል፣ አይቀርም። ብዙ ግራ የሚያጋቡን ነገሮች ሊኖሩ ይችላሉ፣ ግን እግዚአብሔር ያለው ይፈጸማል። እስራኤል ምድረ በዳ ቀረን፣ አለቀልን፣ በቃ ምድረ በዳ ሊበላን ነው፣ ጠላቶቻችን ብዙ ነው አሉ። እግዚአብሔር ግን ኢያሱ እንዳለው እግዚአብሔር ለእስራኤል ከተናገረው ነገር ሁሉ ተፈጸመ እንጂ ያልተፈጸመ አንድም ነገር የለም ብሎ ኢያሱ መስክሯል። ስለዚህ ይፈጸማል፣ እርግጠኛ ነውና ጻፈው፣ በጽላት ላይ ግለጠው። እስቲ ወገኖቼ ግራ የገባችሁ ነገር እግዚአብሔር ይሄን ያን ያደርግልኛል ያላችሁ ነገር ካለ ጻፉት፣ ይፈጸማል። ምክንያቱም እግዚአብሔር ፈቃዱ በሆነ ጉዳይ ላይ መምጣቱ ምን አይልም፣ አይቀርም። ለምን ይጻፋል ደግሞ እንደገና? ጉዳዩ መልስ ማግኘቱ ብቻ አይደለም። ጉዳዩ ፍጻሜው አሁንም ሆነ ሊመጣ ያለውን ነገር የሚያካትት ነው። የእግዚአብሔር ጉዳይ የትላንትንም የዛሬንም የነገንም የያዘ ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ይላል። እግዚአብሔር ይመስገን። ስለዚህ አሁን የመጣው መልስ የትላንትናንም ያካተተ ዛሬን የያዘ የነገንም የሚጨምር ስለሆነ ደግሞ ከዚህ ጉዳይ የነገው ትውልድ እንዲያይ፣ ምክንያቱም እግዚአብሔር ሲናገር ነገን አስቦ ነው፣ ዘላለምን አስቦ ነው። በአብርሃም ዘመን የተነገረው ዛሬም ይሰራል። በነቢያት ዘመን የተነገረው ዛሬም ይሰራል። ስለዚህ መጻፍ አለበት። ስለተጻፈልን ነው አብርሃም እንዲህ ብሎ ነበረ፣ ይስሐቅ እንዲገጥሞት ነበረ የምንለው። ስለዚህ የእግዚአብሔር ጉዳይ ካለበት በትክክል መጻፍ አለበት። ስለዚህ ነቢዩ ገብቶታል። ከእግዚአብሔር የመጣው ምላሽ ጽኑና የሚፈጸም ነው። ለምን አለ? ወደ ፍጻሜው ይቸኩላል። አንተ አልሆነም አልተሰራም ትያለሽ፣ ነገር ግን ቃሉ ወደ ፍጻሜው የተባለው ነገር ወደ መከናወን ይቸኩላል ነው የሚለው። ጌታም በኢሳይያስ 45 ይቅርታ 55 45 23 ላይ ኢሳይያስ 45 23 ላይ ምን አለ? ቃሌ ካፌ በጽድቅ ወጥታለችና አትመለስም ይላል። እግዚአብሔር ይመስገን። ቃሌ ካፌ ወጥታለች፣ ዝም ብሎ አትመለስም፣ በጽድቅ ያወጣሁት በእውነት የተናገርኩት ይፈጸማል አለ። ኢሳይያስ 55 11 ኢሳይያስ 55 11 የእግዚአብሔር ቃል ካፌ ወጥታ የምፈልገውን ያደርጋል እንጂ እንዲሁ በባዶ አይመለስም ይላል። ስለዚህ ወደ ፍጻሜው የሚቸኩል ራእይ አለ። እግዚአብሔር ይመስገን። ሌላው ደግሞ እግዚአብሔር ምን አለ? አይዋሽም። ትላንት ከተናገረ ዛሬ ሁኔታ አልገጠመልኝም ብሎ ሐሳቡን አይቀይርም። አንዳንዴ የማይገባን ነገር አለ። እኛ ባህሪያችን ሲለወጥ ወይ ደግሞ አንድ ጥፋት ሲናገኝ እግዚአብሔር በዛ ተጸጽቶ በቃ ሊሰጠን ያለውን ነገር የመለሰ ይመስለናል። እግዚአብሔር እኮ ቃል ሲገባ ድሮም ከራሱ ማንነት እንጂ ከኛ ተነስቶ አይደለም። የኛ መልካምነት የኛ በጎነት ጽድቃችን ስቦት አይደለም። ስለዚህ አደርግልሃለሁ አደርግልሻለሁ ሲል ከራሱ ማንነት ነው። ደግሞ ትላንት መልካም በሆነ ሕይወት ውስጥ እያለሁ እግዚአብሔር ከተናገረ ዛሬ ሸለቆ ውስጥ እንኳን ብገባ ይህ ለእግዚአብሔር አዲስ ነገሩ ወይም surprise የሚያደርገው አይደለም። ትላንት ሲነግረኝ የዛሬን ድካሜንም ያውቀዋል። ስለዚህ የተናገረው ነገር በእኔ ሁኔታዎች፣ በዙሪያ ባሉ ሁኔታዎች አይቀየርም። ወደ ፍጻሜው እንደውም ምን ይላል? ይቸኩላል። የምናያቸው አስጨናቂና ገዳቢ ነገሮች በራሳቸው እግዚአብሔር የራእያችን ፍጻሜ ማስፈጸሚያ ያረጋቸዋል። እስራኤል እንደሚድን ከፍ እንደሚል መርዶኪዮስ እንደሚከብር እግዚአብሔር ያውቃል። ነገር ግን ሃማ ፈጠነ። የሃማ መፍጠን በንጉሱ ቤተ መንግስት በሌሊት እንኳን መጥቶ ለማስገደል ወረፋ መያዙ ምን አረገው? ለመርዶኪዮስ ያለውን ለእስራኤል ያለውን በጎ ነገር ምን አደረገው? አስቸኮለው። እግዚአብሔር እንዲህ ያርግልን። ዛሬ በዙሪያችን የከበበን ነገራችን የያዘ ያልነው ነገር ሁሉ እግዚአብሔር ላይ በእኛ ውስጥ ላለው ጉዳይ ማስፈጸሚያ ያደርገዋል። እግዚአብሔር አይዋሽም።
ዘኍልቍ 23:19፣ ዘኍልቍ 23:19 ነው። ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል። ክብር ለእግዚአብሔር። ሐሰትን ይናገር ዘንድ አንደኛ ሳሙኤል 15:29ንም፣ አንደኛ ሳሙኤል 15:29ም እንዲሁ ነው። እግዚአብሔር እንደ ሰው የሚጸጸት አይደለም። እግዚአብሔር አንድ ነገር ሲያደርግ አውቆ ነው የሚያደርገው። ነገም እንደሚሆን ያውቃል። የእስራኤል ኃይል እግዚአብሔር እንደ ሰው የሚጸጸት አይደለም፣ አይዋሽም ብሎ ይናገራል። ስለዚህ ቢዘገይም በእርግጥ ይመጣልና ይላል። ቢዘገይም ሲል ግን ዘግይቷል ማለት ግን አይደለም፣ አይደለም። የዘገየ የመሰለ ለአንተ ነው። ስለዚህ በአንተ ካላንደር የዘገየ ከመሰለ ቢዘገይብህ ግን ምን ይሁን ይመጣል ነው። ስለዚህ የእግዚአብሔር ሐሳብና አሰራር በሕይወታችን ውስጥ ትፈጸማል ያለው ይሆናል። የዘገየ የመሰለ ለእኛ ነው። እግዚአብሔር ዘላለም ዘመናትን በእጆቹ የያዘ ስለሆነ ዘመን አያልፍበትም። እግዚአብሔር የተመሰገነ ይሁን። እሱ የዘመናት ፈጣሪ ስለሆነ ማለት ነው። ስለዚህ ይመጣል። በአንተ አእምሮ በቃ ነገሬ ዘገየ የምንል ሰዎች ካለንም የለም፣ እግዚአብሔር አይዘገይም። ስለዚህ የዘገየ መሰለኝ በማን ነው? በእኔ ካላንደር ነው። ግን በጊዜው እግዚአብሔር ይመጣል ብለን ልባችን ሊጽናና ይገባል። ይቅርታ፣ ሳራ እግዚአብሔር ከዚህ በኋላ አለችና አጋርን ወደ ባሏ መኝታ ላከች። አጋር ካረገዘች በኋላ እመቤቱን ናቀቻት። ሳራ ለምንድን ነው አብርሃም ዘንድ ባሏን የምትወደው ባሏ ላይ ሌላ ሰራተኛ አብራ እንድተኛ ያደረገችው ስንል በቃ አይተ ዘግይቷል ለእኔ በቃ ከዚህ በኋላ ብላለች እኮ። ከዚህ በኋላ ለእኔ እንዴት ይቻላል ያለችው። ነገር ከተዘጋ፣ ሰውነት ከቀዘቀዘ፣ ተፈጥሮ ስርዓት ከቆመ በኋላ እንዴት አለች። ይዘገይ ይመስላል ግን ይመጣል። መጣ እግዚአብሔር በ90 ዓመቷ እንዳላት ሊያስቃት። እግዚአብሔር የተመሰገነ ይሁን። ስለዚህ ቢዘገይ ያለችው እሷ ናት። ዘገይ ያለችው እሷ ናት እንጂ ለእግዚአብሔር መዘግየት የሚባል ነገር የለውም። ለምን? እግዚአብሔር የዘመናት ጌታ ስለሆነ። እኔና እናንተ ነን ሰዎች ነን። በዘመን ስለምንገደብ መዘግየት፣ መቅረት፣ መወሰን ያለብን። እግዚአብሔር ግን ይህን አያውቅም፣ ይህ የለበትም። እና እርግጥ ግን አሁንም የዘገየ እንኳን ከመሰለ ምን በለው፣ ታገሰው፣ በቃ ጠብቀው። እሱ አይዘገይም፣ ይመጣል። አሁንም እወቅ፣ በአንተ ካሌንደር አይደለም፣ በአንተ የቀን ወሳኝነትን ጉዳይ አይደለም። እግዚአብሔር በጊዜው ያደርገዋል። ለምን? ከእግዚአብሔር የተቀበሉ የተስፋ ቃል ከእግዚአብሔር የተቀበለውን የተስፋ ቃል ሳይወርስ ያለፈ ማንም የለም። እግዚአብሔር ይመስገን። እስቲ የተገባለትን ተስፋ ሳይወርስ ሞተ ቀረ የምትሉት ሰው አለ መጽሐፍ ቅዱስ ውስጥ? የለም። እግዚአብሔር ለቃሉ ይተጋል። ለነቢዩ እንዳለው እኮ ምን አይተሃል አለው። የለውዝ በትር አይቻለሁ ሲለው በል መልካም አይተሃል፣ እፈጽመው ዘንድ በቃሌ እተጋለሁ። ምን አይታችኋል? ምን ተናግሯችኋል እግዚአብሔር? ስለዚህ እግዚአብሔር ይፈጽመው ዘንድ በቃሉ በገባው ቃል ይተጋል። ጠብቁት። ዕብራውያን 10 ከ36 ከ38፣ ዕብራውያን 10 ከ36 ከ38 ምን ይላል? የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋችኋልና ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለውም ይመጣል አይዘገይም። ጻድቅ ግን በእምነት ይኖራል ይላል። ተመልከቱ፣ ጥቂት ነው፣ በጣም ጥቂት ጊዜ ነው ያለው። ለእኛ ረጅም የመሰለ 10 ዓመት 20 ዓመት የመሰለን ጉዳይ በእግዚአብሔር ዓይኑ ጥቂት ነው ይላል። ምክንያቱም ዘላለም ዘመናትን በእጆቹ ለያዘ አምላክ 20ና 30 ዓመት እንዴት ነው ለእሱ ፊት ምን ይመስለው? ለዚህ ነው መጽሐፉ በእግዚአብሔር ዘንድ 1000 ዓመት እንደ አንድ ቀን፣ አንድም ቀን እንደ 1000 ዓመት ነው ይላል። ስለዚህ ጥቂት ነው። አሁን ያለበት ጉዳይ ምንድን ነው? ጥቂት ነው፣ በጣም ጥቂት ነው እንደውም ይላል። ግን ምን ማለት ያስፈልጋል? የተገባላችሁን ተስፋ ቃል ለማግኘት መጽናት ያስፈልጋችኋል። ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል። ስለዚህ ጻድቅ በእምነት በሕይወት ይኖራልና ጻድቅ በእምነት ይኖራል። ስለዚህ በእምነት ቁሙ ይላል። አንባቢው ይፈጥን ዘንድ ይላል። አንባቢ ይፈጥን ዘንድ ማለት ምን ማለት ነው? መሮጥ ነው? ዘመንንም ለመጨመር መሞከር ነው? አይደለም።
አንባቢ ይፈጥን ዘንድ ማለት አማኙ እግዚአብሔርን የሚጠብቀው በእምነት ጽናት ነው። በእምነት ጽናት፣ በመታመን፣ በደስታ መጠበቅ ነው። ይሄ መሮጥ ማለት የእግዚአብሔር ሰዎች በእምነት ሮጠው ፈጥነው ዘመንን፣ እርጅናን፣ በሽታን፣ ሞትን አሸንፈዋል። ስለዚህ አንባቢ ይፈጥን ዘንድ ማለት ይጸና ዘንድ ነው። በተገባ ተስፋ ቃል ታምኖ ይቆም ዘንድ ማለት ነው። እግዚአብሔር የተመሰገነ ይሁን። አሁን እንደገና ቁጥር 4 ላይ መለስ ብሎ አሁንም ነቢዩ ከናቡከደነጾር ወይም ከከለዳውያን ጉዳይ ጋር ወደ ልቡ እየመጣበት ሲናገር እንመለከተዋለን። ነፍሱ በውስጥ ኮርታለች፣ ቅንነት የለውም፣ ጻድቅ ግን በእምነቱ በሕይወት ይኖራል ይልና እሱ ይለዋል ናቡከደነጾርን አታላይና ኩሩ ሰው ነው፣ በስፍራው አይቀመጥም እያለ ይናገራል። በእርግጥ በዚህ ሰዓት በዚህ ክፍል ውስጥ በዚህ ባነበብነው ክፍል ውስጥ ሁለቱን ማለትም ጻድቃንንና ኃጥአንን በማነጻጸር ይዘረዝራል ነቢዩ። የኃጢአተኞችን የአመፀኞችን ጉዳይ ሲናገር ነፍሱ ኮርታለች ይላል። እንግዲህ ነፍሱ ኮርታለች ብሎ ሲናገር በቀጥታ የተናገረው ናቡከደነጾርን ነው። በቀጥታ ናቡከደነጾር ነው። በቃ እኔ እጄ ያለው እሱ አይደለም። ከዚያ ውጭ ደግሞ እንደገና ከእግዚአብሔር ውጭ ያለው ዓለምም እንዲሁ ነው። በእጁ ስራ የሚኮራ ነው የሚሆነው። ጻድቅ በእምነት ይኖራል ሲል እምነት ምንድን ነው? እምነት መታመኛ ነው። እምነት መደገፊያ ነው። የምንታመንበትና የምንደገፍበት ይሆናል ብለን የምንለው ነገር ካለ ለመጠበቅ አይጨንቀንም። ጻድቅ በእምነት ይኖራል። ምንድነው መታመኛችን? እግዚአብሔር የተናገረን ነገር ነው። ጻድቅ እግዚአብሔር ይጠብቃል፣ ይሆናል፣ አምላክ ያደርጋል ይላል። አንድ ምሳሌ ትዝ አለኝ። አባትና ልጅ በአትላንቲክ ውቅያኖስ ዳርቻ ላይ በጀልባ እየተዝናኑ ነበር። በኋላ ድንገት ኃይለኛ የሆነ የባህር ማዕበል ይመጣና ትንሿን ጀልባቸውን ወደ መካከል ወሰዳትና በቃ እላይ ወስዶ ገለበጣቸው። ሁለቱም ራሳቸውን ለማዳን ነፍሳቸውን ለማዳን እንደገና ኃይለኛውን የባህር ማዕበል ተጋፍተው ወደ ዳር ለመምጣት ሞከሩ። ከማዕበሉ ኃይለኛ የተነሳ ልጅቷ አልቻለችም። አባትም ወደ እሷ ቀርቦ ሊረዳት ስላልቻለ በጩኸት ምን አለ? እመጣለሁ፣ የእርዳታ ሰዎች ይዤ እመጣለሁ፣ እስከዚያ ድረስ በጀርባሽ ዝርግት ብለሽ ሁኚ አላት። በጀርባሽ ተኚ። ለካ ሰው በጀርባው ሁለት እጁን ሁለት እግሩን ዘርግቶ በጀርባው ከተኛ ውሃ አያሰጥመውም አሉ። እና በጀርባሽ ተኚ አላት። ከዛ በኋላ ከረጅም ከተወሰነ ሰዓታት በኋላ ሌሎች ሰዎችን ይዞ መጣ። በጀልባ ፈልገው አገኟት። ጋዜጠኞች የጠየቋት ጥያቄ እንዴት ነው፣ እንዴት እስካሁን ድረስ ተስፋ አልቆረጥሽም ሲሏት፣ አባቴ እኮ ነው እመጣለሁ ብሎኛል፣ ይመጣል በቃ። ስለዚህ እኔ ማድረግ ያለብኝ እሱ እንዳለኝ በጀርባዬ ተንጋልዬ እጅና እግሬን ዘርግቼ መጠበቅ ነው። አባቴ እንደሆነ ቃሉ እንደማያጥፍ እንደተናገረኝ እመጣለሁ እንዳለ እንደመጣ ስለማቅ ያ ነገር ነው ያቆየኝ አለች። እግዚአብሔር የተባረከ ይሁን። የእግዚአብሔር መልካምነት እሱ ሊያቆመን ሊያጸናን ካልቻለ ሌላ ምን አለ? እምነት ማለት ይሄ ነው። አመፀኞች አሉ፣ ክፉዎች፣ ነፍሳቸው የኮራች የሚላቸው መታመኛ አላቸው። እነሱ የሚታመኑት ውጫዊ ነገር ነው። ገንዘብ፣ ሀብት፣ ስልጣን፣ እውቀት፣ ውበትም፣ ጉልበትም ሌላም ሌላም ነው። ያው በራስ መታመን። ስለዚህ ይሄን ነፍሱ የኮራችውን ይሄንን አዎ፣ ጻድቅ በእምነቱ በሕይወት ሲኖር፣ አታላይና ክፉ የሆነው አመፀኛው ሰው ግን ምን ያደርጋል? ስስቱን ይጨምራል። ስስት ማለት ብዙ ለማግኘት ጥረት ማድረግን እንደ ሲኦል ያሰፋዋል። ያው መቼም እግዚአብሔር ወደ ሲኦል ለሚወርዱት ምሕረት እንዲያደርግ አሁን ከመሞታቸው በፊት እጸልያለሁ። መጽሐፉ እንደሚል ወደ እግዚአብሔር መንግሥት የምታስገባው መንገድ ጠባብ ናት፣ የጥፋት መንገድ ግን ሰፊ ነው፣ ወደዛ የሚሄዱት ብዙ ናቸው ስለሚል ሲኦል ሰፊ የሆነችው ወደዛ የሚገቡት አመፀኞች ስለሚበዙ ነው። ልክ እንደዛ ሰውየው ወይም ያ ክፉ ሰው ለራሱ ያልሆነ ነገርን ለመሰብሰብ ይጥራል ማለት ነው። ያው የነፍስ ኩራት የሚለውን ቀጥታ የሚያመለክተው ናቡከደነጾር ነው ብለናል። ምክንያቱም ራሱም ምዕራፍ 4 ቁጥር 30 ላይ፣ ትንቢተ ዳንኤል ምዕራፍ 4 30 ላይ የውድቀቱ ምክንያት የሆነውን እናስታውሳለን። ይህቺ ለራሴ ግርማ ክብር በጉልበቴ የገነባኋት የመንግስት መኖሪያ እንድትሆን የሰራኋት ባቢሎን አይደለችምን ብሎ ያለበትን ሁኔታ አንዘነጋው። በስፍራው አርፎ አይቀመጥም ይላል። እንግዲህ ነፍሱ ስለማትጠግብ፣ ስስት ስላለው፣ የሚመካው ባገኘው ገንዘብ ላይ ስለሆነ አሁንም ለመጨመር ይሮጣል፣ ደምን ለማፍሰስ ይሮጣል። የሚደገፈው በራሱ ነው። ጉልበቱ የራሱ ነው። እጁን ይስማል፣ ጉልበቴ እጄ ይላል። ስለዚህ አርፎ አይቀመጥም። ይሄ ወደ ዓለምም በክርስቶስ ወዳልሆኑ ሰዎችም ስንመለከት ይሄ ሕይወት ይታያል። አዎ፣ ይህ ዓለም የዚህ ዓለም ነገር መንፈስንም ነፍስንም ስለማያሳርፍ አርፎ መቀመጥ የለም፣ መቅበዝበዝ አለ። እርካታ ፍለጋ ይሮጣል፣ ላይረካ፣ ብዙ ለመሰብሰብ ይሮጣል፣ ላይሞላለት። በገንዘብ የሚታመን ብዙ ይሮጣል፣ ገንዘብ ለማግኘት። ግዛትን ለማስፋት የሚራወጥ ብዙ ይሮጣል። ስልጣን ለማግኘት በኃይል ጉልበት ለማግኘት የሚሞክር እንዲሁ ይሮጣል። አርፎ አይቀመጥም ይላል። አዎ፣ ያመፅ ሰው አርፎ አይቀመጥም። ጠቢቡ ሰለሞን ስለዛች ጋለሞታ ሲናገር አርፋ አትቀመጥም ይላል። አርፋ አትቀመጥም። ስለዚህ አርፎ አይቀመጥም። ክርስቶስ የሌለው ሰው፣ መታመኛውን የዚህ ዓለም ነገር ያደረገ ሰው አርፎ መቀመጥ አይችልም። ስለዚህ ያንን ያመለክታል። ያለ ክርስቶስ የመሆን ጉዳይ እዚህ ውስጥ እናያለን። አዎ፣ ለመሰብሰብ ብዙ ለማግኘት ሲሮጥ እንመለከተዋለን። እዚህ አንደኛ ዮሐንስ ምዕራፍ 2 ከ15 ከ17 ላይ፣ አንደኛ ዮሐንስ 2 ከ15 ከ17፣ በዓለም ያለው ነገር፣ የዓለም ምኞት፣ ከንቱ ምኞት ሁሉ፣ እነኚህ ሁሉ ከንቱ ናቸው፣ እነሱን መውደድ የእግዚአብሔር ጠላት መሆን ነው ካለ በኋላ ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ ግን የሚያደርግ ለዘላለም ይኖራል ይላል። ስለዚህ የዓለም ምኞት እንዲህ ነው። አዎ፣ ምኞት፣ ብዙ ለማግኘት መሞከር፣ የዓይን አምሮት፣ ማግበስበስ፣ እረፍት ግን የለም። ስለዚህ እንደዛ ሰብስቦ እንኳን ሲጠራ ነፍሱ አታርፍ፣ እንደተጨነቀ እንደተቅበዘበዘ ይሆናል ማለት ነው። ያለ ክርስቶስ የሆነ ሕይወት በቃ ይኸው ነው። የመጨረሻውም ዘመን በቃ እረፍት እንዳጣ፣ እንደተጨነቀ፣ ብዙ ሰብስቦ ላይጠቅመው፣ ብዙ አግኝቶ ላይከተለው፣ በብዙ ከምሮ ላያርፍ ጥሎት ይሄዳል። ናፖሊዮን ቦናፓርቴ የፈረንሳይ ገዢ የነበረ ነው። በአንድ ወቅት ብሎታል የተባለውን ታሪክ ላንሳ። ኃይለኛ ጦረኛ ስለነበረ ሲሸነፍ አሸናፊዎቹ ድጋሚ ይሄ ሰው ጦረኛ ስለሆነ መልሶ ሕዝብ አስተባብሮ ጦር ይዞ እንዳይመጣብን ብለው ሴንት ሄሌና የምትባል ደሴት ላይ ወስደው አሰሩት። ያው ደሴት ላይ መታሰር ማለት በቀደመው ዘመን ምንም የለም፣ ረሃብ ይገልሃል፣ ክንፍ የለ አትበር፣ ጀልባ የለም፣ ቀዝፋ አትመጣም። ስለዚህ እዛ ሆነ ሞትክን መጠበቅ ነው። ለዚህ ነው ምን አለ፣ በቃ አይቶ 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 ሞክሮ ሞክሮ ነገሩ እንዳልተሳካለት ሲያውቅ እኔ አለ ቄሳር እና አሌክሳንደር the Great ብዙ ሞከርን፣ ብዙ ሰበሰብን፣ ብዙ አቆምን፣ መንግስታችንን አቆምን፣ ታላቅ ለመሆን ሞከርን። ነገር ግን ዓይናችን እያየ መንግስታችን ፈራረሰች። ኢየሱስ ክርስቶስ ግን በልጦናል። እሱ በፍቅር ሞቶ የመሰረተው መንግስት ዛሬም ይበዛል፣ ይሰፋል፣ ብዙዎችም ደግሞ ስለዚያ ራሳቸውን አሳልፈው ይሰጣሉ ብሎ ተናገረ ይባላል። እግዚአብሔር የተመሰገነና የተባረከ ይሁን። ስለዚህ ይህንን እናስተውላለን። ጻድቅ በእምነት በሕይወት ይኖራል የሚለው አዲስ ኪዳን ላይም ቅዱስ ጳውሎስ በሮሜ 1:17 ላይ፣ በገላትያ 3:11 ላይ፣ በዕብራውያን 10:38 ላይ ተጨምሮት ተነግሮ እናገኘዋለን። እንግዲህ ጻድቅ መታመኛው ጉልበቱ፣ አቅሙ ምንድን ነው? እምነቱ ነው። የእርሱ ያልሆነውን ያልጨበጠውን ነገር በእግዚአብሔር ውስጥ ሆኖ በእምነት የሚጨብጥበት እንደሆነለት እንደተፈጸመለት አድርጎ የሚቀበልበት ነው። ጽድቅ ሰው ራሱ የሚያገኘው አይደለም። ጽድቅ እግዚአብሔር ኃጢአተኛውን ከበደል ከፍርድ ነፃ አድርጎ የሚቆጥርበት ሁኔታ ነው። አንድ ሰው ጻድቅ ነው ሲባል እኔ ጻድቅ ነኝ ስል በስራ አይደለም። እግዚአብሔር እኔን ከክርስቶስ ኢየሱስ ስራ የተነሳ አንተን፣ አንቺን፣ እናንተን ከክርስቶስ ኢየሱስ ስራ የተነሳ ከፍርድ ነፃ አድርጎ በደላችን አንጽቶ ንጹሕ አድርጎ የሚያቀርብበት ወይም የሚቆጥርበት ሁኔታ ነው። ይህን የጽድቅ ሁኔታ ደግሞ መቀበል የሚቻለው በእምነት ነው። ጻድቅ እኔ ጸድቅ ያለው የእግዚአብሔር መንግስት ወራሽ ነኝ፣ ስሜ በሕይወት መጽሐፍ ተጽፏል ብሎ የሚባለውን ይህንን እውነት ለመያዝ የሚቻለው በእምነት ነው። ጻድቅ ይህን በቃ ይይዛል። በቃ አዎ፣ ትምክህት አይደለም፣ ትዕቢትም አይደለም። በእግዚአብሔር ልጅ በክርስቶስ የተፈጸመልን ከበደልና ከፍርድ ከዘላለም ሞት ነፃ ሆነን ንጹሕ ሆነን የተቆጠርንበት የእግዚአብሔር ጽድቅ የሆነው የክርስቶስ ስራ ነው። ይሄ የክርስቶስ ስራ የኔ ነው። እኔ ስለዚህ የተነሳ ከክርስቶስ ስራ የተነሳ ሕይወት አግኝቻለሁ ብሎ ማመን መቀበል ነው ሕይወት የሚያመጣው። ያን የምንቀበለው የተፈጸመው በክርስቶስ ነው። እኛ የምንቀበለው በእምነት ነው። ስለዚህ አዎ አንመካም። ድኛለሁ፣ ሕይወት አግኝቻለሁ ማለት መመካት መመጻደቅ አይደለም፣ ከኛ አይደለም። ስለዚህ የማይገባንን ሰጥቶናል ብሎ በራሴ ስላላገኘሁት ብሎ በትህትና ይኖራል ጻድቅ። እምነት የክርስትና የሕይወት ዋና መርህ ነው። ያለ እምነት ክርስትና የለም። የዛሬ 2000 ዓመት የተሰቀለ ጌታ ለስሙ ክብር ይሁንና የሞተው ለእኔ ነው ብሎ ሲሞት አላየሁ፣ አጠገቡ አልነበርኩ፣ ሌላም ሌላም ማለት እንችላለሁ። ግን አይ ለእኔ ነው ብሎ ለመቀበል አቅም የሚሆነው እምነት ነው። ባዶ እምነት ደግሞ አይደለም። ዕብራውያን ምዕራፍ 11 ስለ እምነት ጀግኖች ይተርካል አይደል? የእምነት ጀግኖች ሆነው እኮ የተተረከላቸው የራሳቸው እኮ ብቃትና ብርታት ኖሯቸው አይደለም። ጀግና ያሰኛቸው እግዚአብሔር የተናገረው ነገር ለኔ ነው ብለው ላውም እነሱ እንደውም የብሉይ ኪዳን ሰዎች ናቸው፣ በሩቅ አይተው በእምነት ጨበጡ። ስለዚህም የእምነት ጀግኖች ተብለው ተዘርዝረው እናያለን። ስለዚህ ይሄን ጻድቅ በእምነት በሕይወት ይኖራል። ወገኖቼ ብዙ ግራም ያጋባን ነገር ሊኖር ይችላል፣ ግን በእምነት በሕይወት ይኖራል። ለምን? የተናገረው ይፈጸም ዘንድ ወደ ፍጻሜው ይቸኩላል። የዘገየ መሰለኝ በእኔ ቋንቋ ነው፣ በእኔ ካላንደር ነው። እግዚአብሔር ግን በጊዜ ይመጣል፣ አይዘገይም። እግዚአብሔር አምላክ በነገር ሁሉ የተባረከ ይሁን። የእግዚአብሔር ጸጋ ይብዛላችሁ። ሰላም ሁኑልኝ።